በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሶስተኛው የአብይ ጾም ሰንበት ምኩራብ ተብሎ ይጠራል። እግዚአብሔር አምላካችን እንግዲህ በዚህ ዕለትም በዚች ሰንበት ማለት ነው እንድንሰማው፣ እንድንማረው፣ እንድንመከርበት እርሱ በቸርነቱ የሚያስተምረንን አጠር ያለውን መልእክት ነው ለዛሬ በማህደረ ተዋህዶ እንደ ኦርቶዶክሳዊ ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት እርሱ አምላካችን በቸርነቱ በሚያስተምረን በሚነግረን በዚህ በዩቱብ መንፈሳዊ አገልግሎታችን ይዘን የተመለስነው። ምኩራብ የአይሁድ ቤተ ጸሎት ነው። ከ10 በላይ አይሁዳውያን ባለትዳር አይሁድ በአንድ መንደር ካሉ አንድ ምኩራብ እንዲሰራላቸው የአይሁድ ሕግ ያዛል። በምኩራብ አይሁድ ይጸልያሉ፣ ይማራሉ፣ ያስተምራሉ። በአጠቃላይም ስርዓት አምልኮን ይፈጽማሉ። ጌታችን ኢየሱስ ክርስቶስ በዚያ ምኩራብ ለማስተማር በገባ ጊዜ ግን በተቃራኒው መሸጫና መለወጫ ሆነው ርግብና በሬን ሲነግዱ እንደነበረ ተጽፏል። ጌታችንም ይህን አይቶ እንደፈለጋችሁ ሁኑ ብሎ ዝም አላላቸውም። ይልቁንም የገመድ ጅራፍ አበጅቶ እየገረፋቸው የርግብ ሻጮችንም ወንበር እየገለበጠ አሳደዳቸው እንጂ። ቤቴ የጸሎት ቤት ይባላል፣ እናንተ ግን የወንበዴዎች ዋሻ፣ የቀማኞች መሸሻ አደረጋችሁት ብሎ በማለት ለጸሎት ያይደለ ለንግድ የገቡት ከቤት እንዲወጡ ወይም ከቤቱ እንዲወጡ አድርጓል። ይህች ምኩራብ የዛሬቱ ቤተ ክርስቲያን ምሳሌ ነች። ከዚህም የተነሳ ይህ ሳምንት የቤተ ክርስቲያን የመንጻት ሳምንት ይባላል። ምክንያቱም ከቤተ ክርስቲያኑ ወይም ከምኩራብ ለቤቱ የማይገቡትን ሰዎችና ስርዓታቸውንም አውጥቶ ቤቱን አንጽቷልና። የዮሐንስ ወንጌል ምዕራፍ 2 ከቁጥር 12 ጀምሮ ታሪኩንም ማየት ይቻላል። አንድም ቤት የተባለው የእኛ ሰውነት ነው። ሸቀጥም የተባለው ክፉ ስራና ተንኮልም ኃጢአትም ነው። ስለዚህ ቤት የተባለውን ሰውነታችን በንስሐ ካልታጠብን፣ ለእግዚአብሔር ማደሪያ የሚገባም ካላደረግነው እግዚአብሔር ከዕለታት አንድ ቀን ገርፎ የሚያስወጣን መሆኑን የሚገልጥ ነው። ስለዚህ ከአሁኑ ንስሐ ገብተን ልንሰናዳ ያስፈልጋል። በዚህ ሳምንት ነቢየ እግዚአብሔር ቅዱስ ዳዊት ከተናገራቸው ትንቢት መካከል በመዝሙር 68 ያለው ኃይለ ቃል ይዘከራል። የቤት ቅናት በልታኛለችና የሚሰድቡህም ስድብ በላዬ ወድቋልና ነፍሴን በጾም አስመረርኳት ለስድብም ሆነብኝ የሚለው። እንግዲህ ቤት የተባለው በዋናነት የስሙ መቀደሻ የክብሩ መገለጫ ቤተ መቅደሱ ሲሆን፣ በሁለተኛነት ደግሞ የመንፈስ ቅዱስ ማደሪያ የሆነው የእኛ ሰውነት ነው። አንዳንድ ተቃዋሚዎች ግን ቤተ መቅደስና ስርዓቱ ተሽሯል፣ በአዲስ ኪዳን ቤተ መቅደስ የለም ሲሉ ይደመጣሉ። ጌታችን ግን ስርዓት የሚያፈርሱትን አባረራቸው እንጂ ቤቱን አላፈረሰም። ይህም ለቤቱና ለስርዓቱ ቀናተኛ አምላክ መሆኑን እንጂ ሕጉን ሊሽር ስርዓቱና ቤቱን ሊያፈርስ የመጣ መሆኑንም አያሳይም። ስለዚህ ይህ ሳምንት የቤተ ክርስቲያን ክብርና ቅድስና በስፋት የሚነገርበት ሳምንት ሲሆን፣ በአንጻሩም እግዚአብሔር ጅራፍ በተባለው መቅሰፍት ገርፎ ሳያወጣን በፊት በንስሐ መመለስ እንደሚገባንም የሚነገርበት ሳምንት ነው። ሶስተኛው ሰንበት ታዲያ ይሄ ምኩራብ ተብሎ የተሰየመበትም ምክንያት በዚሁ ዕለት የሚዘመረው ጾመ ድጓ ከዋዜማው ጀምሮ እስከ ሰላሙ ድረስ በዕለተ ሰንበት ቦአ ኢየሱስ ምኵራበ አይሁድ፣ ኢየሱስ በሰንበት ቀን ወደ አይሁድ ምኩራብ ገባ እያለ ጌታችን ኢየሱስ በአይሁድ ምኩራብ ገብቶ ማስተማሩን እየጠቃቀሰና እያነሳሳ ስለሚዘመር ነው። ይህን ሰንበት ለዚህ ጌታችን ኢየሱስ ክርስቶስ በምኩራብ እየገባ ለማስተማሩና በምኩራብ የሚሸጡ የሚለውጡ ነጋዴዎችን ለማስወጣቱ ቤተ መቅደሱን ለማስከበሩ መታሰቢያ ሆኖ ስለተሰጠ ነው። የዚህም በዓል ታሪክ በተለይ ዝርዝር ሁኔታው በማቴዎስ ወንጌል ምዕራፍ 21 ከቁጥር 12 ጀምሮ ተገልጾ ተጠቅሶ እናገኘዋለን። ይህንኑ ጉዳይ ደግሞ እስኪ እንደ እግዚአብሔር ፈቃድ ከሌላ ምንጭ ጠቅሰን ደግሞ የምናደምጠው እንከታተል። ኢየሩሳሌም በሚገኘው መቅደስ አይሁድ ስግደትና መስዋዕታቸውን የሚያቀርቡት እንደሆነ ቢያምኑም በየተበተኑበት ቦታ ምኩራብ፣ ሰቀላ መሰል አዳራሽ፣ የአይሁድ የጸሎት ቤት ማለት ነው፣ እየሰሩ ትምህርተ ኦሪትን በመማር ሃይማኖታቸውን ያጸኑ ነበር። ዮሐንስ ወንጌል ምዕራፍ 4 ቁጥር 20። በብሉይ ኪዳን ዘመን የእነርሱ አምልኮ በኢየሩሳሌም በነበረው ቤተ መቅደስና በስርዓቱ የተመሰረተ ነው። የመጽሐፍ ቅዱስ መዝገበ ቃላት እንደሚገልጸው ናቡከደነጾር የአይሁዳውያንን ቤተ መቅደሱን አፍርሶ ሕዝቡንም ወደ ባቢሎን ካፈለሰ ጊዜ ጀምሮ አይሁድ በሚገኙባቸው ስፍራዎች ሁሉ ለጸሎትና ለማህበረተኛነት ልዩ ቤት ሊሰሩ እንደጀመሩ ይገልጻል። አይሁድ በምኩራቦቻቸው የሕግንና የነቢያትን መጽሐፍት የብራና ጥቅሎችን በአንድ ሳጥን ውስጥ ያስቀምጣሉ። በመሆኑም የጸሎት ስራዎቻቸውን ለትምህርትና ለአምልኮ ይጠቀሙባቸዋል።
በሕገ ኦሪት የአይሁዳውያን ወደ ቤተ መቅደስ መሄድ ሕግ ነበር። በተለያዩ ጊዜያት ለተለያዩ ተግባራት ከሚሄዱበትም ይልቅ በዓመት አንዴ የሚቀርበውን መስዋዕትና መባ ለመስጠት ወደ ቤተ መቅደስ ይወጡ ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስም ሕግ ሊፈጽም ወደ ቤተ መቅደስ ይሄድ ነበር። 12 ዓመትም በሞላው ጊዜ እንዳስለመዱ ወደ ኢየሩሳሌም ለበዓል ወጡ እንዲል ሉቃስ ወንጌል ምዕራፍ 2 ቁጥር 42። ዕለት ዕለትም በቤተ መቅደስ ወይም በምኩራብ ማለት ነው እንግዲህ ያስተምር ነበር ሉቃስ 19። በዚህ ዕለት የሚዘመረው ጾመ ድጓ ከላይ እንዳየነው ከዋዜማው ጀምሮ እስከ ሰላሙ ድረስ ቦአ ኢየሱስ ምኩራብ አይሁድ እንዳልነው ማለት ነው። እንግዲህ ኢየሱስ በሰንበት ቀን ወደ አይሁድ ምኩራብ ገባ እያለ ጌታችን መድኃኒታችን ኢየሱስ ክርስቶስ በአይሁድ ምኩራብ ማስተማሩን እያነሳ ስለሚዘምር ነው። እንግዲህ ይህን ሰንበት ለዚህ ለጌታችን ኢየሱስ ክርስቶስ በምኩራብ እየገባ ለማስተማሩና በምኩራብ የሚሸጡ የሚለውጡ ነጋዴዎችን ለማስወጣቱ ቤተ መቅደሱን ስለማስከበሩ መታሰቢያ ሆኖ የሚነገረው የሚሰበከው እንደ እግዚአብሔር ፈቃድ ይሄ መልእክት የሚተላለፈው። ታዲያ ጌታችን በምኩራብ እየተገኘ ሲያስተምር ትምህርቱን ሕግን አውቆ እንደሚያሳውቅ ሠራዬ ሕግ ስለሆነ በሙሉ ስልጣንና ኃይል ያስተምር ነበር። ቦአ ኢየሱስ ምኵራበ አይሁድ ወመሐረ ቃለ ሃይማኖት ወይቤሎሙ። እንግዲህ ይሄ ሰፊ ነው እንትኑ ግዕዙ እንደዚህ የሚለውን ምናልባት ይህንን ትርጉሙን ጠቅለል ባለ መልኩ ትርጉሙን ስናየው ጌታችን ኢየሱስ ወደ አይሁድ ምኩራብ ገባ፣ የሃይማኖት ቃልን አስተማረ። ከመስዋዕት ይልቅ ምሕረትን እወዳለሁ፣ የሰንበት ጌታዋ የምሕረት አባቷም እኔ ነኝ፣ የሰው ልጅም የሰንበት ጌታዋ ነው። የአባቴን ቤት የንግድ ቦታ አታድርጉት፣ ቤቴስ የጸሎት ቤት ይባላል እያለ የሃይማኖትን ቃል አስተማራቸው። ወደ ምኩራባቸውም ገብቶ ዝም ይሉ ዘንድ ገሰጻቸው። እነርሱም ትምህርቱን፣ የቃሉን ግርማ፣ ያነጋገሩን ጣዕምና የአንደበቱን ቅልጥፍና አደነቁ። የዕለተ ሰንበት መዝሙር ከጾመ ድጓ የተወሰደ ነው። ቅዱስ ዳዊትም አስቀድሞ በተናገርነው ትንቢት መሰረት ጌታ ለቤተ መቅደሱ ቀንቶ አጽድቶት ነበረ። እስመ ቅንዓተ ቤትከ በልዓኒ ትዕይርቶሙ ለእለ ይትኤየሩከ ወድቀ ላዕሌየ ወጻእክዋ በጾም ለነፍስየ። የቤትህ ቅናት በልታኛለችና የሚሰድቡም ስድብ በላዬ ወድቋልና ነፍሴን በጾም አስመረርኳት የሚለው ምስባክ የሚሰበክበት ነው። በዚህ ዕለት የሚነበቡ መልእክታት ምናልባት እንግዲህ በየአብያተ ክርስቲያናቱ የምንገኝ እዛም ልንሰማው እንችላለን። በየቤታችን ያለን ደግሞ በዕለቱ በቅዳሴ የሚነበቡ ምንባባት የመጀመሪያው ቆላስይስ ምዕራፍ 2 ቁጥር 16 እንዲህ ይላል። እንግዲህ ከ16 እስከ 23፣ እንግዲህ በመብል ወይም በመጠጥ ወይም ስለ በዓል ወይም ስለ ወር መባቻ ወይም ስለ ሰንበት ማንም አይፍረድባችሁ። እነዚህ ሊመጡ ያሉት ነገሮች ጥላ ናቸውና፣ አካሉ ግን የክርስቶስ ነው። ትሕትናንና የመላእክትን አምልኮ እየወደደ ባላየውም ያለ ፈቃድ እየገባ በሥጋዊውም አእምሮ በከንቱ እየታበየ ማንም አይፍረድባችሁ። እንደዚህ ያለ ሰው ራስ ወደሚሆነው አይጠጋም። ከእርሱም አካል ሁሉ በጅማትና በማሰሪያ ምግብን እየተቀበለ እየተጋጠመም እግዚአብሔር በሚሰጠው ማደግ ያድጋል። ከዓለማዊ ከመጀመሪያ ትምህርት ርቃችሁ ከክርስቶስ ጋር ከሞታችሁ እንደ ሰው ሥርዓትና ትምህርት አትያዝ፣ አትቅመስ፣ አትንካ ለሚሉ ትእዛዛት በዓለም ሁሉ እንደምትኖሩ ስለምን ትገዛላችሁ? እነዚህ ሁሉ በመደረግ ሊጠፉ ተወስነዋልና። ይህ እንደ ገዛ ፈቃድህ በማምለክና በትሕትና ሥጋንም በመጨቆን ጥበብ ያለው ይመስላል። ነገር ግን ሥጋ ያለ ልክ እንዳይጠግብ ለመከልከል ምንም አይጠቅምም የሚለው ነው። ሌላው ያዕቆብ ምዕራፍ 2 ቁጥር 14 በተለይም ከእምነትና ስራ ጋር የተያያዘው ይነገርበታል። ወንድሞቼ ሆይ፣ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱስ ሊያድነው ይችላልን? ወንድም ወይም እህት ራቁታቸውን ቢሆኑ የዕለት ምግብንም ቢያጡ ከእናንተም አንዱም በደህና ሂዱ፣ እሳት ሙቁ፣ ጥገቡም ቢላቸው ለሰውነት ግን የሚያስፈልጉትን ባትሰጧቸው ምን ይጠቅማቸዋል? እንደዚሁም ስራ የሌለው እምነት ቢኖር በራሱ የሞተ ነው። ነገር ግን አንድ ሰው አንተ እምነት አለህ፣ እኔም ስራ አለኝ፣ እምነትህን ከስራ ለይተህ አሳየኝ፣ እኔም እምነቴን በስራዬ አሳይሃለሁ ይላል። እግዚአብሔር አንድ እንደሆነ አንተ ታምናለህ፣ መልካም ታደርጋለህ። አጋንንት ደግሞ ያምናሉ ይንቀጠቀጡማል። አንተ ከንቱ ሰው፣ እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህን? አባታችን አብርሃም ልጁን ይስሐቅን በመሠዊያው ባቀረበ ጊዜ በስራ የጸደቀ አልነበረምን? እምነት ከስራው ጋር አብሮ ያደርግ እንደነበረ በስራም እምነት እንደተፈጸመ ትመለከታለህን? መጽሐፍም አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ያለው ተፈጸመ፣ የእግዚአብሔርም ወዳጅ ተባለ።
ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። እንደዚሁም ጋለሞታይቱ ረዓብ ደግሞ መልእክተኞቹን ተቀብላ በሌላ መንገድ በሰደደቻቸው ጊዜ በስራ አልጸደቀችምን? ከነፍስ የተለየ ስጋ የሞተ እንደሆነ እንዲሁ ደግሞ ከስራ የተለየ እምነት የሞተ ነው ይላል ያዕቆብ ምዕራፍ 2። ይህንኑ እንደ እግዚአብሔር ፈቃድ የቅዳሴው ላይ የሚነበበው ምንባብ ስናስተውል፣ ሌላው የሐዋርያት ሥራ ምዕራፍ 10 ከቁጥር 1 እስከ 9 ያለው ቃልም እንዲህ ይነበባል። በቂሳሪያም ኢጣሊቄ ለሚሉት ጭፍራ የመቶ አለቃ የሆነ ቆርኔሌዎስ የሚሉት አንድ ሰው ነበረ። እርሱም ከቤተሰቦቹ ሁሉ ጋር እግዚአብሔርን የሚያመልክና የሚፈራ ለሕዝብም እጅግ ምጽዋት የሚያደርግ ወደ እግዚአብሔርም ሁልጊዜ የሚጸልይ ነበረ። ከቀኑም 9 ሰዓት ያህል ቆርኔሌዎስ ሆይ የሚለው የእግዚአብሔር መልአክ ወደ እርሱ ሲገባ በራእይ በግልጥ አየው። እርሱም ትኩር ብሎ ሲመለከተው ደንግጦ ጌታ ሆይ ምንድን ነው አለ። መልአኩም አለው ጸሎትህና ምጽዋትህ በእግዚአብሔር ፊት ለመታሰቢያ እንዲሆን አረገ። አሁንም ወደ ኢዮጴ ሰዎችን ልከህ ጴጥሮስ የሚባለውን ስምዖንን አስመጣ። እርሱ ቤቱ በባህር አጠገብ ባለው በቁርበት ፋቂው በስምዖን ዘንድ እንግድነት ተቀምጧል። ልታደርገው የሚገባህን እርሱ ይነግርሃል። የተናገረውም መልአክ በሄደ ጊዜ ከሎሌዎቹ ሁለቱን ከማይለዩትም ጭፍሮች እግዚአብሔርን የሚያመልክ አንዱን ወታደር ጠርቶ ነገሩን ሁሉ ተረከላቸው። ወደ ኢዮጴም ላካቸው። እነርሱም በነጋው ሲሄዱ ወደ ከተማም ሲቀርቡ ጴጥሮስ በ6 ሰዓት ያህል ይጸልይ ዘንድ ወደ ጣራው ወጣ እያለ የሚናገረው ነው። እግዚአብሔር አምላካችን አሁንም ስለ ቃሉ የከበረ የተመሰገነ ይሁን። እንግዲህ ከላይ እንደነገርናችሁ መዝሙር 68 ቁጥር 9 ላይ ያለው ምስባክም እስመ ቅንዓተ ቤትከ በልዓኒ የሚለው የቤት ቅናት በልታኛለችና የሚሰድቡህም ስድብ በላይ ወድቋልና ነፍሴን በጾም አስመረርኳት ብሎ ልበ አምላክ ዳዊት የተናገረውም አምላካችን ለቤቱ ቀናይ እንደሆነ ቤቱ ጸሎት የሚደረግባት እርሱን የምናመልክባት ከእሱ ጋር የምንገናኝባት ቤት እንጂ የሻጮች የለዋጮች ቦታ እንዳልሆነች የአባቴን ቤት የንግድ ቤት አታድርጉ ብሎ ቤቱን እንዳስከበረ የምናይበት ነው። በዚህ ዕለት እንግዲህ የሚነበበው ወንጌል ደግሞ የዮሐንስ ወንጌል ምዕራፍ 2 ከቁጥር 12 እስከ ፍጻሜ ምዕራፍ ያለው ነው። እንዲህ ይላል። ከዚህ በኋላ ከእናቱና ከወንድሞቹ ከደቀ መዛሙርቱም ጋር ወደ ቅፍርናሆም ወረደ። በዚያም ጥቂት ቀን ኖሩ። የአይሁድ ፋሲካም ቀርቦ ነበር። ጌታችን ኢየሱስም ወደ ኢየሩሳሌም ወጣ። በመቅደስም በሬዎችና በጎችን ርግቦችንም የሚሸጡትን ገንዘብ ለዋጮችንም ተቀምጠው አገኘ። የገመድም ጅራፍ አበጅቶ ሁሉን በጎችንም በሬዎቹንም ከመቅደስ አወጣቸው። የለዋጮችንም ገንዘብ አፈሰሰ፣ ገበታዎቻቸውንም ገለበጠ። ርግብ ሻጮችንም ይህን ከዚህ ውሰዱ፣ የአባቴን ቤት የንግድ ቤት አታድርጉት አላቸው። ደቀ መዛሙርቱም የቤት ቅናት ይበላኛል ተብሎ እንደተጻፈ አሰቡ። ስለዚህ አይሁድ መልሰው ይህን ስለምታደርግ ምን ምልክት ታሳየናለህ አሉት። ጌታችን ኢየሱስም መልሶ ይህን ቤተ መቅደስ አፍርሱት፣ በ3 ቀንም አነሳዋለሁ አላቸው። ስለዚህ አይሁድ ይህ ቤተ መቅደስ ከ46 ዓመት ጀምሮ ይሰራ ነበር፣ አንተስ በ3 ቀን ታነሳዋለህን አሉት። እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበር። ስለዚህ ከሙታን ከተነሳ በኋላ ደቀ መዛሙርቱ ይህን እንደተናገረ አሰቡና መጽሐፍንና ጌታችን ኢየሱስ የተናገረውን ቃል አመኑ። በፋሲካ በዓልም በኢየሩሳሌም ሳለ ያደረገውን ምልክት ባዩ ጊዜ ብዙ ሰዎች በስሙ አመኑ። ነገር ግን ጌታችን ኢየሱስ ሰዎችን ሁሉ ያውቅ ነበር፣ ስለ ሰው ማንም ሊመሰክር አያስፈልገውም ነበርና አይተማመናቸውም ነበር፣ ራሱ በሰው ያለውን ያውቅ ነበርና። ስለ ቃሉ የአምላካችን ስሙ የከበረ የተመሰገነ ይሁን። ይህንን እንግዲህ በተለይም በሌላ መልኩም በማቴዎስ ወንጌል ምዕራፍ 21 ላይም እናንተም እዛው ብታነቡት ያው ተመሳሳይ ነው ሐሳቡ። እዛ ላይም እንደዚሁ እናገኘዋለን ቤቱን ያስከበረበትን ማለት ነው። እግዚአብሔር አምላካችን አሁንም ስለ ቃሉ ስሙ የከበረ የተመሰገነ ይሁን። የማቴዎስ ወንጌል ምዕራፍ 21 ከቁጥር 12 ጀምረን ብናነብ ይህንኑ እናገኛለን። ታዲያ እኛ አሁን ያለነው ከዚህ ትምህርት ምን እናገኛለን ብንል፣ አንድም በቤቱ በቅድስናው ስፍራ ዓይኖቹም ልቡም ሐሳቡም በዚያች ሁላችንም ሊሰማበት በወደደው በመረጠው ስፍራ እርሱ የወደደውን የፈቀደውን ስራ እንድናደርግ እንጂ የማይገባ ሸቀጥ እንዳናመጣ የማይገባም ንግድ እንዳንፈጽምበት ነው። በዋናነት ደግሞ እኛ ራሳችን የእሱ ቤተ መቅደስ ነንና የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን ብሎናል ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 3 ከቁጥር 16 ጀምሮ። ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል፣ የእግዚአብሔር ቤተ መቅደስ ቅዱስ ነውና ካለ በኋላ ያውም እናንተ ናችሁ ብሎናል። ስለዚህ እያንዳንዳችን ቤተ መቅደስ ነን። ይህ ቤተ መቅደስ ሰውነታችንን በንጽህና በቅድስና እንድንጠብቀው ነው። በሰውነታችን አሳድረን የምንሸጠው የምንለውጠው ብዙ ነገር ሊኖር ይችላል። ሐሜቱ፣ ዝሙቱ፣ ውሸቱ፣ ዘረኝነቱ በተለያየ መልኩ የፈተነን ያስጨነቀን ያወከን ነገር ይኖራል። ይሄንን ሁሉ መድኃኔዓለም አይወደውም። እንዲያወጣልን ጠርጎ እርሱ አምላካችን ይህን ክፉ መንፈስ በቃሉ ጅራፍነት እንዲያወጣልንና በዚያ ደግሞ በቸርነቱና በምሕረቱ እየቀደሰን እየለወጠን ከእሱ ጋር የምንገናኝበትን መልካሙን ሕይወት እንዲሰጠንና እሱ ራሱ ደግሞ በዋጋ የገዛው ይህ ሰውነታችን በምሕረቱና በቸርነቱ እኛ አክብረነው ጠብቀነው እርሱ አምላካችን የወደደውን የፈቀደውን ስራ ሰርተን ይሄ ቤተ መቅደስ የተባለው ሰውነታችን ሳይፈርስ ወደ እሱ ሳንሄድ ሳይጠራን በፊት እኛ ራሳችንን እያጠራን በቃሉ እየታሸን ፍቅሩን እያሰብን ቤተ መቅደስ የሆነው ሰውነታችን እንድናከብረው እንድናስከብረው ያስፈልገናልና ነው። መቼም ስለ ቤተ መቅደስ ሲነገር በቁሙ አዎ እሱ አምላካችን ያንን ቤቱን አክብሯል። የበለጠ ግን የምንጠየቀው እኛ ግን መቅደስ የሆነው ሰውነታችንን ምን እያደረግንበት ነው? ምንድን ነው በሕይወታችን ውስጥ ያለው? እግዚአብሔር የማይወደው ስንት ነገር አለ በሕይወታችን ውስጥ። ያንን ነው ዛሬ ቃልህ እያነጸን እየቀደሰን እየጠበቀን እየባረከን በተለያየ መልኩ ከአንተ ጋር እንድንገናኝ እያደረገን በዛ መልኩ እንድንመላለስ ኃይል ብርታት ሁነን እያልን ዘወትር ሳንታክት ደጅ መጥናት እንዳለብን ነው ከዚህ የምንማረው። እንግዲህ በተለያየ መልኩ አምላካችን መድኃኒታችን ኢየሱስ ክርስቶስ ይኸው እየነገረን እያስተማረን ነው። አጥርተን የምናይበት ከእሱ ጋር የምንመላለስበት በጾማችን፣ በጸሎታችን፣ በስግደታችን ከመመላለስ ወደ መመለስ ከመመጻደቅ ለጽድቅ የሚያደርገውን ለዛ ስራ እንዲያበቃን ነው። እግራችን ይመጣል፣ ልባችንም አብሮ እንዲመጣ። አንደበታችን ይናገራል ቃሉን፣ ግን ልባችንስ አብሮ ይናገራል ወይ? እየኖርንበት ነው ወይ? አምላካችን የሚወደውን የሚፈቅደውን ስራ በእኛ ላይ እየገለጠልን ነው ወይ የሚለውን ነገር በእውነት ሁላችንም ማሰብ አለብን። እኛ ግን የክርስቶስ ልብ አለን ብሏል ቅዱስ ጳውሎስ በዚሁ በአንደኛ ቆሮንቶስ መልእክቱ ምዕራፍ 2 ቁጥር 17 ላይ 16 ላይ። እኛስ የእሱ የአምላካችን ልብ አለን? ልባችን ከማን ጋር ነው? ሕይወታችን ከማን ጋር ነው? መውጣት መግባታችን እሱን ስናስብ በእርግጥም ከልባችን ነው? ጾማችን፣ ጸሎታችን ሁሉ እግዚአብሔር አምላካችን እንደሚወደው አድርገን እያደረግን ነው? እንግዲህ ቤተ መቅደሱን ማክበር ማለት ሰውነታችንን መጠበቅ ማለት እሱ ያከበረውን በደሙ የዋጀውን በዋጋ ተገዝታችኋልና የራሳችሁ አይደላችሁም፣ ስለዚህ በስጋችሁ እግዚአብሔርን አክብሩ ብሎ ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 20 ላይ እንደነገረን እንዲሁም በቀረልን ዘመን እንደሱ ፈቃድም እንድንኖርም ደግሞ ቅዱስ ጴጥሮስም በአንደኛ ጴጥሮስ ምዕራፍ 4 ላይ እንደነገረን ከሱ ከአምላካችን ጋር የምንኖርበትን ማስተዋል ጥበቡ እንዲያድለን ነው። ዘወትር መንጻት ማነው መለመን መማፀን ያለብን። ከዚህ የበለጠስ ምን ሕይወት አለ? ከሱ ከአምላካችን ጋር ኖረንስ ምን የጎደለብን ነገር አለ? እኛው ራሳችን በገዛ እጃችን አምላካችንን እንዳናጣው በዚህ በሚያልፈው ዓለም ባክነን ምንም ነገር ሳንሰራ ጊዜው እንዳይሄድብን አምላካችን የወደደውን የፈቀደውን ከዚህ በኋላ ባለን ቀሪ ዘመን እንኳን እሱ የፈጠረውን እሱ ያከበረውን እሱ በቸርነቱ የሚጠብቀውን ይህንን ሰውነታችንን ለእሱ የተገዛ ቤተ መቅደስ አድርገን እንድናቀርብለት ያስፈልገናልና ይህንኑ እንድናደርግ ልቦናውን ማስተዋሉ እንዲያድለን ይሄ የምንሰማው ቃሉ ደግሞ ከሳሽ ወቃሽ ፈራጅ እንዳይሆንብን በእያንዳንዳችን ልቦና ጽላት ጽፎልን የምንኖርበትን እሱን የምናከብርበትን ከቅዱሳን ከጻድቃን ከሰማዕታት ጋር ኅብረት አድርገን የምንመላለስበትን አምላካችን በቸርነቱ እሱ የሚያውቀውን ሕይወት እንዲያድለን የተቀደሰ ፈቃዱ ይሁንልን። እጅግ በጣም ብዙ ነገሮች ማለት ይቻላል። ለሁሉም ግን አምላካችን ይህን የሰማነውን ለፍሬ ያድርግልን። ይቆየን። በቀጣዩ በሌላ መርሃ ግብር እንመለሳለን። እንግዲህ ጾምን በተመለከተ እነዚህ ሳምንታቱንም ጾም ብለን በተነጋገርንበት ወይም ደግሞ እየተነጋገርን ባለንበት ውስጥ ተካቶ የሚታይ ስለሆነ አንድ ላይ ጠቅልል አድርገን አንድ ሰው ጾምን ሲያስብ እንግዲህ የአብይ ጾም ሰንበታትንም አብረን እንድናስብ በማለት ነው። እንግዲህ ለዛሬ ክፍል 12 ብለን ወደ እናንተ ይሄን ያመጣ ነው። በቀጣዩ ደግሞ እንደ እግዚአብሔር ፈቃድ ከጾም ጋር ልናያቸው የሚገቡ ሌሎች ጉዳዮች አሉ። መቼም እየሰማችሁ እየተጠቀማችሁ ነው ብለን ተስፋ በማድረግ ነው እንደ አምላካችን ፈቃድ ይህንን የምንከታተለው። እስከዚያው ድረስ በያለንበት ይቆየን። መድኃኔዓለም የቸርነቱን ስራ ይስራልን። በተለያየ ፈተና ውስጥ ያሉትን በቅርብም በሩቅም ያሉ ወገኖቻችን ሁሉ መድኃኔዓለም ኢየሱስ ክርስቶስ ይድረስላቸው፣ ይድረስልን። ምሕረቱን ያብዛልን፣ ቸርነቱን ያብዛልን፣ በረከቱን ያብዛልን፣ ጥበቃውን ያብዛልን፣ ደግነቱን መሐሪነቱን መድኃኔዓለም ለሁላችንም ያድርግልን። የሁላችንም መጨረሻ በቸርነቱ ያሳምርልን። በሀገራችን በኢትዮጵያ በተለያየ ፈተና ያሉ ወገኖቻችንን ሁሉ በቸርነቱ አምላካችን አሁንም ይቅርታውና በረከቱን አብዝቶ ወደ መልካሙ፣ ወደ ጸጥታው፣ ወደ ሰላሙ እንዲያመጣቸው ፈቃድ ይሁንልን። ከውጭ በውጭም ያሉ እየተፈተኑ ያሉ ወገኖቻችን ሁሉ እርሱ አምላካችን በቸርነቱ አሁንም ስለ ቅዱሳን ብሎ ስለ እናቱ ብሎ እንዲደርስላቸው የመድኃኔዓለም የተቀደሰ ፈቃዱ ይሁንልን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። የቀጠሮ ሰዎች ይበለን። አሁንም መልካም ጾም ለሁላችን የሚያደርግልን። አሜን።